አልጠጣው እሷ ለምን?
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ሰሞኑን እንግዲህ በጣም ደስ ደስ የሚል ቪዲዮዎች አምልጠውኛል። እነ ሩታ እንግዲህ ያው ስለ ሰርጋቸውም ምናምን ወዘተ ተናግረዋል። በጣም ደስ ይላል። ዛሬ ግን የመጣሁት ሙቤና ሀይሚ የሰሩት prank አለ ማርክን፣ እሱንም ደግሞ እንግዲህ ጨብሰው ማለት ነው፣ ያው ሰክረው ምናምን እንደ ሰከረ አስመስለው እንጂ የእውነት ሰክረው አይደለም። እና በዛ ቪዲዮ ሰርተዋል። ወይዘሪት ወይም ወይዘሮ ማናት ሜላትም ደግሞ ዛሬ እንግዲህ ይመስለኛል ለመጨረሻ ጊዜ በቃኝ ያለች ይመስለኛል። ከዚህ በኋላ ደግማ በሩታና በአብርሽ ቪዲዮ ትሰራለች ብዬ አላስብም። እሷ ራሱ የመረራት ትመስላለች። የሆነ እንዴት ነው አንዳንድ ጊዜም እኮ ህሌናችሁ ይወቅሳችኋል። የእውነት ነው የምላችሁ። በቃ ዝም ብላችሁ ነቆራ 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 በሰው ላይ ምቀኝነት፣ ተንኮል ስታስቡ ያ ሰው ደግሞ እናንተ ለዛ ሰው መጥፎ ነገር ስታስቡ ያ ሰው ደግሞ ለእናንተ ጥሩ ነገር በሚያስብበት ሰዓት ቢያንስ አይምሯችሁ ሊነካ ይችላል። እና ይች ልጅም ደግሞ የሆነ አይምሯ የወቀሳት ይመስለኛል። እና ከዚህ በኋላ ድጋሚ የምትሰራ አይመስለኝም ሜላት ተብዬዋ ማለት ነው። እንግዲህ የበቃት ይመስለኛል። ነገር ያንገሸገሻት ይመስለኛል። ሁሌ ነገር፣ ሁሌ ጭቅጭቅ በጣም ነው የሚያስጠላው እኮ፣ የእውነት ነው የምላችሁ። በዛ ላይ ደግሞ በእህት ላይ ይሄን ያክል ተንኮል አስፈላጊ ነው ብዬ አላስብም። እና በቃ ሜላት የራስሽን ህይወት ኑሪ፣ አንቺም እሷም የራሷን ህይወት ትኑር፣ አለቀ። ታያቸው ልጆቹን ማለት ነው። እና አሽሙር በጣም ነው የሚደብረው። ሁሌ አሽሙር እውነት የሆነ እንዴት ነው ለሰሚው ራሱ በጣም ነው የሚያስጠላው። እኛ ዝም ብለን እናወራለን እንጂ በጣም ነው የሚደብረው። እዚህ ጋ አንቺ ወጥተሽ ሁሌ ስለ እህትሽ መጥፎ ነገር ስታስቢ ስትናገሪ እውነት የሆነ በጣም ያስጠላል። እና ሰላም ብትፈጥሪ ይሻላል ብዬ ነው የማስበው። ምንም ቢሆን እህትሽ ናት ብለሻል፣ ከዚህ በፊትም ብለሻል። እናንተ ናችሁ እንጂ ባዶ ቦታ ላይ የምትቀሩት እኛ መልሰን እንገናኛለን ብለሻል። ግን እንደዛም ቢሆን ግን አሁንም ቢሆን ይህን ነገር ብታቆሚው ጥሩ ነው ብዬ ነው የማስበው ሜላት። ምንም የሚጠቅምሽ ነገር የለም። ክብርሽን እያጣሽ ነው ያለሽው፣ ቤተሰብሽን እያዋረድሽ ያለሽው አንቺ እንጂ ማንም አይደለም ማለት ነው። እና መጀመሪያም ልታስቢበት ይገባ ነበር ወደዚህ ነገር ከመግባትሽ በፊት። በእርግጥ እነሱን ለመጥቀም ብዬ ነው መጀመሪያም ከእነሱ ጋር ቪዲዮ የሰራሁት ብለሻል። Okay፣ ችግር የለውም፣ ለመጥቀም ብለሽ ሰራሽ። ግን ሁሉንም ነገር ደግሞ የቤተሰብ ገመና እኮ የሚወጣና የማይወጣ አለ social media ላይ። እንዴት ነው አሁን ብዙዎቹን አይተሽ ከሆነ ማለት ነው እኛ ስለ ቤተሰቦቻችን አናወራም ምንም ነገር ማለት ነው። ማንም ቢሆን እኮ ከጀርባ ብዙ ነገር አለ፣ ግን ባናወጣም ስለ ቤተሰቦቻችን ገበና ለምን እዚህ social media ላይ ይስፋፋል እንጂ ምንም የሚመጣው ነገር የለም። እና ትልቅ ስህተት ነው የሰራሽው። በእርግጥ እኔ ስላንቺ ምንም ማለት አልፈልግም። ምክንያቱም ብናወራው ብንል ብንል እየባሰብሽ እንጂ የምትሄጂው ምንም የቀነሹ ነገር የለም ብዬ ነው የማስበው። እና ፈጣሪ ልቦና ይስጥሽ፣ ማስተዋሉን ያድልሽ ነው የምለው እኔ። በጣም ነው የሚያስጠላው እንደዚህ አይነት ነገር፣ እውነት ነው የምላችሁ፣ በጣም ያስጠላል ቤተሰብ። እና እንግዲህ ስለነ ማርክ እንግዲህ ስሄድላችሁ ሙቤ እና ሀይሚዬ እንግዲህ በጣም ደስ የሚል ቪዲዮ ነው የለቀቁት። ዘና ፈታ ያደርጋል። በተለይ ሙቤ ደግሞ ትክክለኛ የሰከረ ሰው ነው የሚመስለው። የእውነት ነው የምላችሁ። በቃ እንዴት ነው አንዳንድ ጊዜ ሰዎች ሲሰክሩ የሆዳቸውን ይናገራሉ። እንደውም የሞተን ሰው ሁሉ እያስታወሱ ያለቅሳሉ ይባላል እና ሙቤ ጋ ያለው part እንደዛ ነው። ሀይሚም እንደዛ በቃ መሮኛል፣ ተወይ ልጠጣ፣ ብዙ ጊዜ ስትናደዱ፣ የሆነ ብስጭት ስትሉ ምናምን፣ በቃ የሆነ ሲከፋችሁ፣ ብቸኝነት ሲሰማችሁ ምናምን የሆነ መጠጥ ጠጥተው ራሳቸውን ዘና የሚያደርጉ ሰዎች አሉና ልክ ሀይሚም አሁን እንደዛ ነው የሆነችው። በቃ ዘና ልበልበት ተወኝ አለች ማርቆስን ማለት ነው። እና ማርቆስ ተደናግጧል። በጣም ነው የተደናገጠው። ግን ትክክለኛ ሰካራም በቃ የሚመስሉት ትክክለኛ በቃ የሆነ የሚያደርጉት አክታቸው ምናምን በጣም የሚገርም ነበረ እና በጣም ያስቃል፣ ያዝናናል። ደስ የሚል ቪዲዮ ነው የለቀቁት። ያው ውሸት እንደሆነ እናውቃለን፣ prank ነው፣ እውነትን ጠጥተው አይደለም። ግን ብዙዎቹ ጋር ያለ ነገር ነው። በተለይ ደግሞ መጠጥ የሚጠጡ ሰዎች ጋር ያለን ገጸ ባህሪ ነው ያንጸባረቁት ማለት ነው። እና ብሩኬ ማነው ማርክ በጣም ደንግጦ ነበር። ደንግጦ ሁሉ እንግዲህ ታክሲ ጠርቶ ይዘዋቸው ሊሄዱ ሲሉ እንግዲህ ሙቤን በድጋሚ prank አድርገዋለች። ሀይሚ faint ሰርታ የለ faint ሰርታ ማለት ነው። እና ግን ደስ ይል ነበረ። ከዚህ በፊት ሩታም ሰርታለች እንደዚህ አይነት ቪዲዮ፣ የሰከረች መስላ አብርሽን prank አድርገው ነበረ። እና በጣም አንዳንዴ እንደዚህ አይነት ቪዲዮ እውነት ዘና ያደርጋችኋል። በቃ ለተመልካች ራሱ እኔ አሁን ሳልስቅ ነበር የዋልኩት፣ ግን ፈገግ አድርገውኛል ማለት ፈገግ ዘና ነው ያደረጉኝ። ሙቤ ያው የስካሩ ሁኔታ እንግዲህ ጫማ ካልሲ ሳይቀር ነው ያስወለቀውና ተወን እንጠጣበት እያለ ነበር። ተወን በቃ እንጠጣበት፣ ዘና ፈታ አንበልበት ሲል ሁሉ ነበረ። እና ምርጥ ቪዲዮ ነበር የሰሩት ማለት ነው። ይመቻችሁ፣ ዘና ፈታ አድርጋችሁናል ማለት ነው። በነገራችን ላይ ሙቤ ያለበት ሁሉ ነገር ደማቅ ነው። እውነት በጣም ደማቅ አይገልጸውም። ሙቤ ዘና ፈታ ያለ ልጅ ነው። ሙቤ ሻ በርታል እንዴ! ቆይ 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 ቆይ፣ ሙቤ ነዋ 100,000 የገባው ቤተሰብ እንዴ! ሙቤ እንኳን ደስ አለ፣ የእውነት እንኳን ደስ አለ ሳልለው ቤተሰብ እንዴ! ሙቤ እንኳን ደስ አለክ፣ የእውነት ይገባሃል። አንተ በጣም መልካም ልጅ ነህ ይመስለኛል። ቲክቶክ ላይ መሰለኝ አየሁት፣ ግን ይቅርታ አድርጉልኝ። 100,000 የገባ ይመስለኛል።